ልጆቻችሁን አፍ ስትፈቱ እንግዲህ ስስተኗ ይጠቀሙባታችን ሐዲስ ብቻ ከሰራ ይወጣል። ልጆቻችሁ አፋቸውን ሲፈቱ አሉ በላ ኢላሃ ኢለላህ እንዲፈቱ ጥረት አድርጉ። ጅብ መጣ ግንጎረ ትችል ምናምን ገና ሳይወለድ የጅብ ፍራቻ ላ ሐውለ ወላ ቁወተ ወላሂ ሰትር። እንደዛውም አሉ ባረከላሁ ፊኩም ወለቂኑሁም ዐንደ ልመውት ላ ኢላሃ ኢለላህ፣ ሊሞት ሲልም በላ ኢላሃ ኢለላህ እንዲዘጋ ተልቂን አድርጉት። ሞት የሞት አጠገብ ሰው በላ ይባላል። ዝም ብለህ ብቻ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ብቻ። ፈኢነሁ መን ካነ አወሉ ከላሚሂ ላ ኢላሃ ኢለላህ፣ የመጀመሪያ ንግግሩ ላ ኢላሃ ኢለላህ ሆኖ አሉ ነቢ ሰ የመዝጊያ ንግግሩ ላ ኢላሃ ኢለላህ የሆነ ሰው እንደው ከዛ በኋላ 1000 ዓመት ቢኖር አሉ፣ 1000 ዓመት ቢኖር በመካከላቸው ثم مات ከዛ ቢሞት ስለ አንድ ወንጀል አላህ አይጠይቀውም አሉ። አላህ ሁሉንም ወንጀል ይምረዋል። መዝጊያውና መክፈቻውን ላኢላሃ ኢለላህ አላህ ያድርግልና። በምን የፈታ ነው? ያፈቱን ምን አናውቀውም። እንደው መክፈቻ ልጅህ ሲወለድ በላ ኢላሃ ኢለላህ አፉን ፈቶ ሲሞት ደግሞ በላ ኢላሃ ኢለላህ አፉን የዘጋ ሰው፣ መጨረሻውን የዘጋ ሰው ከዛ በኋላ ወለው 1000 ዓመት ቢኖርም ስለ አንድ ወንጀል አላህ አይጠይቀውም። በሌላ ሪዋያ አላህ ወንጀሉን ሁሉ አላህ ይምረዋል። በመካከላቸው የላ ኢላሃ ኢለላህ ጉልበት ነው ይሄ። አቡ ሙስተይንም ويحكي أن رجلا حضره الموت فلقن بلا إله إلا الله فقال ادعوا الله عز وجل لي فإن لساني لا يطاوعني في قولها. فقال الناس ما شأن في ذلك؟ فقال كنت أتطفف الكيل. እዚሁ ናቸው። ሱብሓነላህ። አንዱን ሞት አፋፍ ላይ ያለ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ዱዓ አድርጉልኝ አላቸው። እኔ አልችልም አላቸው። ላኢላሃ ኢለላህ አይገርማቸው። ምላሴ ላኢላሃ ኢለላህ ማለት አይችልም። ምንድነው? ምን አድርገህ ነው አሉ። ሚዛንን በሚዛን አጭበረብር ነበር። ሚዛን አጭበረብር ስለነበር አሁን ላኢላሃ ኢለላህ እንድ ምላሴ አልገራለኝ አላቸው። አልችልም። አንዱም ላኢላሃ ኢለላህ በል ይሉታል። ሞት አፋፍ ላይ ላኢላሃ ኢለላህ አልችልም አላቸው። አይገርማቸው። ለምንድን ነው የማትችለው? ሰሉ ዐለ ነቢ። ወጣቶች ሁላ ቢሰበሰቡ ደስ ይለኛል። አቦ እችን ስነግር አንዱም መጡና ኧረ ላኢላሃ ኢለላህ በል ይሉታል። አልችልም አሉ። ለምን ነው ሲሉት ጃአትኒ ኢምራአቱን፣ አንድ ጊዜ አንድ ሴት መጣች። ተሽተሪያ ሚኒ ልሚንዲላ፣ ምንዲል ልትገዛ፣ ጉፍታ ይባላል ወይም ሻሽ። ፈአዕጀበትኒ በጣም አማረችኝ። ፈአጠልቱ ነዘረ ኢለይሃ በጣም ማየት ጀመርኩኝ። እኔ ደግሞ ሆና የከሂካ በዚህ ሰበብ ልችል ላኢላሃ ኢለላህ ዛሬ ማለት አልችልም። ሞት አፋፍ ላይ ያለ አጅነቢ የሆነች ሐራም ሴትን አላህ የከለከለልህ አንተ ሐላል ያላደረገልህን በሻህዋ አይን ማየት ሐራም የሆነው ማን ሸሃዳህን ኻቲማህን ሸሃዳ ይከለክለዋል። ሳሊህ አሁን የተጻፈው ነው። አላሁ አክበር ብዙ አይነት አለ ሰውየው እና ላኢላሃ ኢለላህ በሉ ሲባሉ እምቢ በቃ አይችሉም። በቃ በሐራም ከመስራት የተነሳ ማለት ነው። አላህ ይጠብቀን። ምን አለ ከዚህ በላይ ሻሃዳህን ከከለከለ ምን ፈርድ ነው እንዴ? ምግብ ነው እንዴ? አንተ ፈልገህ የምትፈልገውስ ምን ትላለህ? ይሄ ነው። ኢማም ሻፊዒ ረሕመቱላህ ዐለይሂ አንድ ጊዜ ሐፊዛዬ ማሐፈዝ እምቢ አለኝ አለ። እንደዚህ ካዩ ኪታብ ቤት ሄደው በቃ ኪታቡን ገዝተውታል። እንደዚህ እያዩ ብቻ ሐፍዘውታል። ኪታቡን ገዝተውታል። አላህ የሰጣቸው ነው። አንድ ጊዜ ብለው ብለው እምቢ አለኝ አሉ። ብለው ብታገል ምን ብል ማሐፈዝ እምቢ አለ። ሸከውቱ ኢላ ወኪዒን ሱአ ሒፍዚ፣ ወኪዕ የሚባሉ ኡስታዝ ዘንድ ሄጄ ማሐፈዝ እምቢ አለኝ፣ ሐፊዛ እምቢ አለ፣ ትውስታ እምቢ አለኝ። فأرشدني إلى ترك المعاصي። ኢማም ሻፊዒ ማን ናቸው ታውቃቸዋለህ? رحمة الله عليه 150 ዓመት ሂጅራ ላይ ነው የተወለዱት። ኢማም አቡ ሐኒፋ የሞቱ ቀን ነው ኢማም ሻፊዒ የተወለዱት። ነብዩ ሰላ خير القرون قرني ثم الذين يلونهم ثم الذين يلونهم የኔ ያለሁበት ነው አሉ። ከዛ በኋላ 100 ዓመት፣ ከዛ በኋላ 100 ዓመት ዱዓ ባደረጉበት ኸይር በሆነው ቀርን ነው ኢማም ሻፊዒ የተወለዱት። በ150 ላይ ተወልደው በ204 ላይ ነው የሞቱት ኢማም ሻፊዒ። ግን ስንት ነገር ሰርተው ሳሂቡል መዝሀብ ናቸው። እና እቺ ቀን እቺ ይኸውልህ እስከ የውመል ቂያማ ላለው ትምህርት እንዲሆን ወኪዕ የሚባሉ ኡስታዝ ዘንድ ሄጄ አቦ ነገርኳቸው። እንደዚህ እንደዚህ መሐፈዝ አቃተኝ፣ ምንድነው ችግሩ? فأرشدني إلى ترك المعاصي ወንጀል ሰርተሃል፣ ወንጀል እንድትተው ብሎ መከሩኝ። እንዲህ فإن العلم نور من إلهي ዒልም እኮ ኑር ነው፣ ከአላህ ዘንድ የሚሰጥ ኑር ነው። ኪታብ ብቻ እንዳይመስል የሚቀራ نور الله لا يهدى لعاصي ኑር ደግሞ ለወንጀለኛ አይሰጥም። ወንጀል ላለበት ሰው አይሰጥም። ከዛ ቁጭ ብዬ አስተነተንኩኝ አሉ ኢማም ሻፊዒ። ብል ብል ምንድነው ወንጀል የሰራው? ለካ አንድ ጊዜ የአንዲት ሴት ተረከዝ አይቻለሁ። ምን አይቻለሁ? ተረከዟን ብቻ እዚህ ጋር ይሄኛውን ብቻ አይቻለሁ። በዚህ አላህ Subhanahu Wa Ta'ala ሐፊዛዬን መሰለኝ። ምን ትላላችሁ? እያፈጠጠ የሚውልስ ሆያ ለጦም ዞን ይላል ዘው። አይ አላህ ረቡል ዓለሚን ነው خالق السماوات والأرض وقل ለሁሉም አላለም። وقل للمؤمنين ለሙእሚኖች ብቻ በልልኝ አለ አላህ። አላህ ሙእሚን ያድርገና። ሙእሚን መዝገብ ውስጥ እኮ ስላልገባ ነው ችግር ነው። ሙእሚኖች እነማን ናቸው? ሙእሚን ማን ነው? አላህ قل للمؤمنين ሙእሚኖች እነማን ናቸው? إنما المؤمنون الذين إذا ذكر الله وجلت قلوبهم አላህ ብቻ ስትል አላጠገባቸው አያስችላቸውም። ራሳቸውን እንደው ባረከ ልባቸው ድንግጥ ትላለች። አቡ ሐኒፋ ረሕመቱላሂ ዐለይህ አላህ አጠገባቸው አንድ ሰው ካላሉ ራሳቸውን ስተው ይወድቁ ነበር። ማን እንደሆነ አወቁት አቦ አይደል? ለዚህ ነው አላህ ያ ሙሳ መጀመሪያ መታወቁ ይቀድማል አይደል? يا موسى إنني أنا الله አላህ ነኝ። هل تعلم له سميا ከአላህ ውጪ የሚጠራ ሰምተህ ታውቃለህ? لا إله إلا أنا ከኔ ውጪ የለም ማንም ነገር የሚያደርግ فاعبدني። ከዛ በኋላ ዒባዳ የሚመጣው እሱ ማንነቱን ስታውቀው عليم سميع بصير قادر مريد عالم متكلم سبحانه عز وجل ليس قبله شيء ولا بعده شيء ليس فوقه ولا دونه شيء أزلي أبدي سرمدي وليس كمثله شيء لا إله إلا الله أول بلا ابتداء وآخر بلا انتهاء። መጀመሪያ ሆኖ መጀመሪያ የለም፣ መጨረሻ ሆኖ መጨረሻ ምን ብለህ ትናገራለህ? ስለሱ እዛ ያንተ ይሄ የነጭ አቅል አይደርስበትም እኮ በቃ ስለሱ ወራ አልወራ ይሄ ልጅ አቅልና ሁኔታ አይደርስበትም። ሱብሓነሁ አላህ። ለዚህ ነው እኔን ለሚያውቁኝ ሰዎች በላቸው ነው እንጂ ለሁሉ ሰው አላህ وقل للمؤمنين وقل للمسلمين አላለም። يغضوا من أبصارهم አይናችሁን ሰበሩ በላቸው። አይን የሰጠ ማን ነው? አላህ። ويحفظوا فروجهم ብልታቸውም ذلك أزكى لهم ይሄ ይሻላቸው። ግን ሳሂበል ኢማን ነው። ኢማን ሲመጣ ለአንተ ቀላል ነው። ለምን ግርዶን ሰጠህ አላህ እኮ መጋረጃ ማበጀት አላስፈለገም። እንደዚህ ክፍቱን ቢተወውስ አላህ ምንድን ይሄ ምኑ ባይኖር ይሄ አዎ ስሙራ ባይኖር ኖሮ እንደዚህ ክፍት ቢሆን ኖሮ እሺ እንደዛ አድርጎ ገዱል በሰር አድርግ ቢልስ ምን ይሆን ነበር? መጋረጃ እንገጥመ ነበረ። ለዚህ ላይናችንም አላህ ነው አላህ Subhanahu Wa Ta'ala ባረከላሁ ፊኩም ያዘን ሁላ ቀላል ነው ትእዛዙ። አንዳንድ ሰው ምን ይላል? لا يكلف الله نفسا إلا وسعها። እባክህ لا يكلف الله ነው።
ما كلفها إلا في وسعها አሉ ሲፈስሩ ደግሞ አንድም ትእዛዝ አላዛትም አሉ። ያዘዛት ትእዛዝ በጠቅላላ እሷ የምትችለውን ነው ያዘዛት። አላህ ያውቃል። Okay፣ ይሄን አልችለውም እኛ አላህ ያውቃል። لا يكلف الله ነው። አዎ፣ لكن ما كلفها إلا في وسعها ያዛት ትእዛዝ በጠቅላላ እሷ የምትችለውን ነው ያዛት አላህ Subhanahu Wa Ta'ala። ይሄን ያህል አላህ ማያውቅ ነው እንደ يا أخي አንተ የምትችለውን አቡ አላህ ኢማን ይስጠና። لا يكلف الله ብለህ ከተወቀውም እሱም ይተውሃል። ደንታ አለው። كم لله كم لله عباد አቦ ለአላህ ስንቶች አሉት መሰላችሁ? አላህ ወንድሞች በእኛ ሀጃ አይደለም፣ ከኛ ኢባዳም ሀጃ አይደለም። ሁላችሁም እንደ ነቢ ብትሆኑ አላለ እንደ አንድ ባሪያ አላህ የሚፈራ አላህ ما زاد في ملكي شيئا ከኔ ስልጣን አንድም ነገር አይጨምርም አለ። ሁላችሁ ፋጂር ብትሆኑ አላህን አናቅም ብትሉ ما نقص ذلك في ملكي شيئا ከኔ ስልጣን የሚቀንስ ነገር የለም። እሱ ሳይገዙት እኮ ሙሉ ነው አይደለም? እኛ ተሰብስበን ስለተገዛ ነው ይጨምርለታል በላ። الله أكبر። ሳይገዙት ነው። ሳይኸልቅ ኻሊቅ ነው። ሳይረዝቅ ራዚቅ ነው። ራዚቅነቱ ሙሉ ነው። ኻሊቅነቱ ሙሉ ነው። ሰሚዕነቱ ሙሉ ነው። በሲርነቱ ሙሉ ነው። ዓሊምነቱ ሙሉ ነው። ሙሪድ ነው ደግሞ لا إله إلا الله። አቦ ሙስታይን ቁጭ ብሎ እዚህ ያወራል። አቦ እንደዚህ እየተበላኝ ነው፣ እንደዚህ ፈጇቸው፣ እንደዚህ ፈጇቸው። ሙሪድ በቃ በዚህ በአላህ ሲፋ ካመንክ እኮ ምንም ማውራት ሐቅ የለህም። ምክንያቱም በዓለም ላይ የሚከናወኑ ክንውኖች ያለሱ ፍላጎት የሚሆን ነገር አለ እንዴ? እዚህ ቁጭ ብሎ እነዚህ ምን አይነት ሰዎች ናቸው ይፈርዳል። እዚህ ቁጭ ብሎ እንደዚህ አድርገው እንደዚህ አድርገው እነዚህ አሜሪካ እንደዚህ ያደረገች ምን ታደርጋለች? ዝንብ ትንኝ ዝንብ አንድ መክሉቅ አንድ ነገር አያደርግም። እዚህ ጋር ነው እኮ የተጣለው። ኢራዳው አለበት ሱብሓነሁ ወተዓላ። የአላህ ኢራዳ ከሌለበት አንድም ክንውን አይሆንም። لا يكون في هذا الكون إلا ما أراده الله جل جلاله። በዚህ ካኢን ላይ አንድም ነገር አይሆንም አላህ ያልፈለገው። የሆነው ሁላ አላህ የፈለገው ነው። በቃ قادر مريد عالم بكل شيء። ሙሪድ ፍላጎት ሆኖ መገኘት ብቻ ነው ሱብሓነሁ። የኛስ የኛ ፍላጎትስ ፍላጎት ብቻ ሆኖ وما تشاءون إلا أن يشاء الله رب العالمين። በቃ ምንም ነገር የለም። ስለዚህ አንተ ዝም ማለት ነው የሚሻለው። በዚህ ካኢን ላይ በሚከሰት ክስተት አንድም ነገር አታወራ። በቃ አላህ ይስጠና። ይሄ መቼ ነው? ኢማን ሲመጣ። የአይን ትእዛዝ የሚፈጸመው መቼ ነው? ኢማን ሲመጣ ነው። ያለበለዚያ በመበየጃ ነው የሚበይዱልህ አሉ አይንህን ቂያማ የሚወጉልህ። አልሐምዱሊላህ ጠፋች ስትል ሌላ አይን ከእንደገና ይሰጣል። ሱብሓነሁ ከእሱ ጋር ትችላለህ። ገፉሩ ረሂም ነው። አዎ ገፉሩ ረሂም ነው። ነገር ግን إن بطش ربك لشديد የአላህ አያያዙስ አይቀጡ ቀጪ ነው ደግሞ ሱብሓነሁ ወተዓላ። ነገር ግን የእሱ ረሕመት ከቁጣው ከቅጣት ከቀጪነት የእሱ ረሕመት ይበዛል። እዚህ ባረከ አላህን ስታስ ምን ታደርግበታለህ? إن الله يغار ባለፈው አላህ እኮ ይቀናል كما يليق بجلاله جل جلاله። ምን ነው غيرة الله አሉ ነቢ ሰላ የአላህ ቀናቻ። አንድ ሰው አላህ ሐላል ያደረገለት ስንት ሺህ ነገር አለ እኮ ሐራም ያደረጋት ትናንሽ ነገሮች አላህ ሐላል ያደረገው ወደ ሐራም ብቻ ይሮጣል ሰው። ከሬ ምን አትሆን ይላል አላህ ሱብሓነሁ ወተዓላ። ምን ብቻ ቀንሼበት ነው ምን አጥቶ ነው አላህ ወደዛ የሚሄደው ነው አላህ ሱብሓነሁ ወተዓላ። እዚህ ባረከላሁ ፊኩም ሳይፈልቀን ነው ሁሉ ነገር ያሟላለን። የሐላሉን መንገድ አስቀምጠን ግን ሰው ወደዚህ ብቻ ነው ሙልጭ ሙልጭ ብቻ ነው። እዚህ ባረከላሁ ፊኩም ወንጀል ሲባል ቆሻሻ ነው፣ እንደ ወንጀል ቆሻሻ ነው። يا عزير إذا أذنبت ذنبا صغيرا ዑዘይር ሆይ አላቸው አላህ ትንሽ ወንጀል ስትሰራ فلا تنظر إلى صغره ትንሽ መሆኗን አትመልከት አላቸው። وانظر إلى الذي من أذنبت منه ማን ላይ ነው ወንጀል የሰራው እያየህ እኔ ፊት እኮ ሰው 5 ዓመት የሚሞላ ልጅ ሰው ፊት ወንጀል አይሰራም እኮ ቢያዋርደኝስ ይላል። አቦ አላህ አሰበው ማየቱ ምንም لا حول ولا يرى نميمة السوداء في ليلة الظلماء وفي صخرة السماء ጥቁሯን ጉንዳን ጥቁር ድንጋይ ላይ በጥቁር ጨለማ የሚያያትም የሚሰማትም ማን ነው? አላህ። አላህ ነቢ ዘንድ መጣ አንዷ ኸውላ ቢንት ተዓለባ የምትባለው ረዲየላሁ ዐንሃ ስለ ባሏ ሹክሹክታ ለነቢ ትሰማለች። ባለቤታቸው አይሻ አልሰሙም። ስለዚህ قد سمع الله قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። እዛ ንግግራቸው ማንም በሌለበት አላህ ይሰማቸው ነበር ጀለ ሱብሓነሁ ወተዓላ። ላኢላሃ ኢላላህ። ለዚህ ባረከላሁ ይህ ልብ እንዲገባ ነው የሚፈለገው። እዚህች ላኢላሃ ኢላ ሙሐመድን ረሱሉላህ አሉ የመጨረሻ መዝጊያ ነው። አምስት ሐቅ አላት እኛ ላይ አሉ። ስንት ሐቅ? አምስት ሐቅ። ይህን ሐቅ ሳታሟላ ከወጣ ከሳራ ነው። አንደኛው ሐቅ አሉ ተስሒሁ አልፋዚሃ፣ አልፋዟን ማስተካከል ነው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ሐርፏን እያንዳንድ ሐርፍ 24 ሐርፍ አላት ማስተካከል አንደኛ ሐቋ ነው። ሁለተኛ تعريف معناها ትርጉማማ لا معبود بحق في الوجود إلا الله፣ በሐቅ በዚህ ካለ የሚገዙት ያለ አላህ የለም በል በቃ። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። እንደነሱ ያሸረፈው ያከረመ ነው። አላህ ይሰና። ሶስተኛስ እዚህ ጋር ነው አሁን إدخال يقينها في القلب፣ እዚች የላኢላሃ ኢላ ሙሐመድ ረሱሉላህ የቂን ልብ ማስገባት ነው። ዋናው እዚህ ጋር ነው መስመሩ የሚቆመው። አራተኛ ላኢላሃ ኢላላህ እና ሙሐመድ ረሱሉላህ ባዘዙህ ነገር መታዘዝ፣ በከለከሉ ነገር መከልከል። አራት። አምስተኛ ቁልፍ ይዞ ሰውየው የአንድ ቢሮ ሙሉ የአፓርታማ ህንፃውን ቁልፍ ይዞ ቢጠፋ እንዴት ነው? የቢሮ ሰራተኛ በጠቅላላ ነው። እኛ እኮ አላህ የአፓርታማ ወይም የቢሮ ወይም የአንድ ኮንዶሚኒየም ቁልፍ ሳይሆን የጀነት ቁልፍ እጃችን ላይ ያስቀምጣል። مفتاح الجنة لا إله إلا الله። ላኢላሃ ኢለላህ እጃችን ላይ ያስቀምጣሉ ቁጭ እያለ ይሄን ላኢላሃ ኢለላህ ይዘን ዓለም ላይ እንድንሽከረከር ለሰው ሁላ ቁልፍ እንድንሰጥ። አብሽር ኮፒ ብቻ አድርግ። ዋናውን ብትሰጥ ችግር የለውም። ሌላም አለው ዋና በሽበሽ አለው። ሙስሊም ይሄ አምስት ሐቅ አላት ላኢላሃ ኢለላህ ረሱሉላህ። ይሄን አምስት ሐቅ ያወጣ የተወጣ ሰው ነው ነጃት የሚወጣው። ምን ትላለች ታዲያ? አምስት ሐቅ አላት። ሙስሊም እስቲ አንድም ቀን ላኢላሃ ኢለላህ ልክ ነች ወይ አይደለችም ብሎ ዓሊም ዘንድ ሄዶ ያሰማ ሰው አለ ከኛ ውስጥ? በትክክል አውጥቻታለሁ ወይ ስላወጣኋትም ብሎ ትርጉሟ ሐርፏ ከተቀየረ ሐታ ሀዋ ብቻ ከተቀየረ ትርጉሙ ይቀየራል። ትርጉሙ ከተቀየረ ሀላክ ሆና ባሰኝ ነው። ለዚህ ባረከላሁ። እሺ የቂኑን ማስገባትስ ዋናው እዚህ ጋር ነው። ሩቅ ሀገር የት ነው ሲላቸው ሰሃቦች እዛ ነው እዛ ነው። ሩቅ ሀገር ከዚህ እስከዚህ ነው። ምላስ ላይ ያለን ነገር الإيمان ما وقر في القلب وصدقه العمل። ኢማን ማለት ልብ የገባና በተግባር የተገበረ ነገር ኢማን ይባላል። ليس الإيمان بالتخلي ولا بالتحلي። ኢማን በንግግር በላይ አይደለም። لكن ኢማን ما وقر في القلب وصدقه العمل። ሙስሊምን አቦ ላያችን አላህ እንዳሳምረው ውስጣችንም አላህ ያሳምረው። ምን ትላላችሁ? ለዚህ ባረከላሁ ጁህድ ይፈልጋል። የሰሐባ ረዲየላሁ ዐንሁም አጅማዒን ይሄን ለዚህ ጁህድ ብለው ነው ብዙ ነገር ያጡት። ባረከላሁ። ለዚህ ኢንሻአላህ እኛም ያው እንግዲህ ትንንሽ ወን ጀምረናታል። ከብርድ ጀምረናል። ሰብር እናደርጋለን። ከብርድ ሰብር ማድረግ ያቃተው እንዴት ብሎ ነው ትላልቅ ነገር የሚያገኘው? ከረሃብ አንዳንዴ ምግቡ ላይ ይስማማ ይችላል። ሰብር ስታደርግ አብሽር፣ ሌላም አለው አላህ። አሁን እኮ ሊያየን ነው እኮ ከአንድም ነገር አንድ ጋር ይሁን አሁን እቺን ይሰጥሃል አላህ። እወቅ፣ ቤትም ብንሆን ወላሂ ወቢላህ ወንድሞች አላህ እዚህ ጋር የቂን ይስጠን። ቤትም ብትሆን አሁን የበላሃትን እዚህ የምትበላትን ምግብ አይቀየርም፣ እሷን ነው የምትበላው። አላህ አሁን ኢማን ሲባል ራሱ الإيمان وبالقدر خيره وشره من الله تعالى። ኢማን أركان الإيمان ስንማር ነው፣ ግን ኢማኑ ገና አልተማርነውም። ኸይሩም ሸሩም ከማን ነው? ከአላህ ነው። ለዚህ ዋጥ በለው። كيف لو ولم وكيف قول ذي الحمق። ለምን እንደዚህ ሆነ? እንዴት እንደዚህ ሆነ? እንደዛ ለምን لم وكيف እንደዛ ማለት لم ولم وكيف ለምን እንደዚህ ሆነ? እንዴት እንደዚህ ሆነ? እንዴት ሊሆን ቻለ? قول ذي الحمق የመጨረሻ የሞኝና የቂል ንግግር ነው። يعترض على الله الذي خلق ለፈጠረ ከፈጠረ ኻሊቅ ጋር ያጣልሃል አሉ። በዚክር ነው ያልነው፣ በተግባሩ አልመጣም። እንግዲህ ሐሚኻ ወታብዚ ሀለዛ ይኩን አላሁ ዛይበት ይሆናል ሚን አኻ ሽበት ያጭበኻል። ሰላም አገኘህ ነው በቃ በዚህ ብቻ። ወላሂ ወንድሞቼ ኢማን ቀደርና ሸርና ኸይሩ ከአላህ ነው። ونبلوكم بالشر والخير فتنة፣ በኸይርም በሸርም እንፈትናችኋለን አለ አላህ ሱብሓነሁ። ስለዚህ አላህ ይስጠን ኢንሻአላህ። ሙስሊምን ሰውንም ይጎድላል፣ አንዳንዴ የሚጎድሉ ነገሮች አሉ። በሁሉም ሰብር እናደርጋለን። ብዙ ሰዓታችን የምንፈጀው የት ነው? መስጊድ ውስጥ ነው። ከመስጊድ የሚወጣ ሰው ልክ አሳ ከባህር እንደወጣች ነው። ዛሬ ኡመቱ ነቢ ሰለላሁ ዐለይሂ ወሰለም ገና መዲና ሲሄዱ የገነቡት መስጂድ ነው። ኡመቱን ከመስጊድ ጋር አስተሳሰሩት። እዚህ ባረከላሁ ፊኩም አንደኛ አዛን አሁን ማታ ግር ሊልጃችሁ ይችላል። አንደኛ አዛን የመጣው በነቢ ዘመን ነው። እንዴት ነበር አሉ? በአራት አይነት በሶስት አይነት መልኩ ተከፋፍለው ነበር። አንደኛ ጀማዓዎች አሉ፣ አህሉ ሱፋ የሚባሉ ነቢ እስካሉ ድረስ ያላቸውን ነገር እንደው መጠን ተምረን ለኡመት እንጠቅማለን ያሉ እንደና አባ ሁረይራ አህሉ ሱፋ ሙሉ ለሙሉ የገቡ 24 ሰዓት ለዲን ጊዜያቸውን የሰጡ ነቢ ስር ቁጭ ብለው ዒልም የሚማሩ የሚያስተምሩ ዳዕዋ የሚያደርጉ ማለት ነው። ሁለተኛ ጀማዎች አሉ 12 ሰዓት ይሰጡ ለዲን ማለት ነው። ግማሽ ሰዓት ለምን ስንት ሰዓት? 12 ሰዓት ምን ያደርጉ ነበር? ቀን 6 ሰዓት አሉ፣ ሌሊት 6 ሰዓት። ሌሊት 6 ሰዓት ሲሆን አዛን ይደረግ ነበር። አሁን ይሄ አዛን ለሰላት ሳይሆን ቤት ያላችሁ ሰሃቢዎች ወዴት? ወደ መስጂድ፣ መስጂድ ያላችሁት ወደ ቤት። 12 ሰዓት የሚሰጡት በዚህ ሰበብ ነው አንደኛና ሁለተኛ አዛን የተጀመረው ሌይል ሰላት ማለት ነው። ያው አሁን ወረደችና 10 ሰዓት ሆነች። ያው ሰውየው በሚችለው ቀድር ሌይል ሁለት ረካ እንዲሰግድ ነው፣ ለኛው ሰላህ ነው ማለት ነው። ሶስተኛ ጀማዎች ነበሩ። ሶስተኛ ጀማ 8 8 ሰዓት፣ 8 ሰዓት ለቤት፣ 8 ሰዓት ለስራ፣ 8 ሰዓት ለምን ለዲን፣ 8 ሰዓት የመጨረሻ ደረጃ ለሰሃባ የነበረው ደረጃ ነው። ከዚህ በታች አልነበራቸውም። ባረከላሁ ራሳቸውን ከመስጊድ ጋር ከማስተሳሰር እኛ እስቲ ስንት ሰዓት ነው ለመስጊድ ሰጠን? ስለዚህ ሰዓት አሁን ፊ ሰቢልላህ ላይ ምን ለማመዱ ብዙ መስጊድ ቁርአን ዚክር እየቀራ መስጊድ ጋር ግንኙነት እንድናበዛ ነው። አላህ ያፍቀ ሙስሊምን والناس في مساجدهم والله في قضاء حوائجهم። ሰው መስጊድ መቀመጥ ስራ እንደሆነ በአቅላችን ይወጣል። ሰዎች መስጊድ ሲቀመጡ አሉ ውጭ ያላቸውን ሀጃ ሁሉ አላህ ይዘጋላቸዋል፣ አላህ ይፈታላቸዋል። የት ያለው እኔ እፈታለሁ ብለህ ከሮጥክ ሩጡ ይልሃል፣ ያይሃል አላህ። እሺ ፈታው ሙስተይንን አሚን። ሸፍ አብዱላህ አብሽር። ሽበት ያለበትን አላህ አይመልስም አሉ። ዱዓ ሽበት ያለበት ሰው ዱዓን አላህ አይመልስም፣ ያፍራል አሉ አላህ። አሚን።
بسم الله، الحمد لله رب العالمين، والصلاة والسلام على
صلى الله عليه وسلم.
اللهم ربنا يا ربنا تقبل منا انك انت السميع العليم وتب علينا يا مولانا انك التواب الرحيم، واهدنا ووفقنا الى الحق والى طريق المستقيم. اللهم اهدنا سبل السلام وثبتنا على دين الاسلام. اللهم اهدنا واهدنا واجعلنا من اهتدى يا رب العالمين. ربنا ظلمنا انفسنا وان لم تغفر لنا وترحمنا لنكونن من الخاسرين. اللهم احسن عاقبتنا في الامور كلها واجرنا من خزي الدنيا وعذاب الاخره. لا اله الا الله العظيم الحليم. لا اله الا الله رب العرش العظيم. لا اله الا الله رب السماوات ورب الارض ورب العرش الكريم. اللهم رحمتك نرجو، اللهم رحمتك نرجو، ولا تكلنا الى انفسنا طرفة عين ولا اقل من ذلك، واصلح لنا شأننا كله. لا اله الا انت، لا اله الا انت سبحانك انا كنا من الظالمين. يا الله يا رب يا الله، اللهم اهدنا يا ربي يا الله አግራልን ሁሉንም ነገር ያ ረቢ፣ የወጣንበትንም ያ ረቢ አላህ አንተ ፍለጋ ነው የወጣነውና ያ ረቢ ግጠመን ያ አላህ ያ ረህማን ያ ረሒም፣ ወንጀላችንንም ማረን ያ ረቢ፣ የምንፈልገውን ሁሉ አድርገን ያ አላህ ያ አላህ ያ ረቢ፣ መንገድ ፈህማውንም ስጠን፣ የዚህን ስራ ትልቅነትን በቀልባችን አስገባን ያ አላህ፣ በዚህ ስራ ላይ እስተቂማ ስጠን ያ አላህ ያ ረቢ ያ ረቢ፣ ሰበብ ሂዳያ አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على سيدنا محمد وعلى آله وصحبه وسلم. سبحان ربك.